እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20። በሐመረ ኖኅ ኪዳነ ምሕረት ወቅዱስ ሚካኤል ወአቡነ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላስ ቬጋስ የፍኖተ ጽድቅ ሰንበት ትምህርት ቤት ከተመሰረተችበት 2 አስርተ ዓመታት ጀምሮ ዘርፈ ብዙ የሆኑ አገልግሎቶችን ስትፈጽም ቆይታለች። አሁንም መሰል አገልግሎቶችን አጠናክራ በመፈጸም ላይ ትገኛለች። በጥቂት የሰንበት ትምህርት ቤት አባላት በመዝናኛ ፓርክ የተጀመረ አገልግሎት ወደ ቤተ ክርስቲያን ምስረታነት አድጎ ካህናትና ምዕመናን በዝተው የምንገለገልበት የራሳችን የሆነ ቤተ ክርስቲያን ሰርተንና ሰንበት ትምህርት ቤታችን ፍኖተ ጽድቅ በአገልግሎት እጅግ ሰፍቶ ስናይ ረድኤተ እግዚአብሔር ከእኛ ጋር እንደነበር ማሳያ ስለሆነ መንፈሳዊ ሐሴት ይሰማናል። ይሁን እንጂ ዘእንበለ መከራ ኢይትረከብ ጸጋ እንዲል በተለይ ሲመሰረት የነበሩ አባላት የከፈሉት መስዋዕትነት ቀላል የሚባል አይደለም። ጊዜ ወርቅ ነው በሚባልበት ሀገር አብዝቶ ለምክርና ለውይይት መገናኘት፣ አገልጋይ ካህን ከኢትዮጵያ ድረስ ማስመጣትና ቤተ ክርስቲያንን በገንዘብ ለመደገፍ ትርፍ ስራ ወይም overtime መስራት ከብዙ በጥቂቱ የሚገለጹ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለደብራችን ፍኖተ ጽድቅ ሰንበት ትምህርት ቤት 20ኛ የምስረታ በዓል ሁላችንንም አደረሰን አደረሳችሁ። በዚህም በቅድሚያ የምናመሰግነው እግዚአብሔርን ነው። 20 ዓመት ቀላል አይደለም። የወለድናቸው ልጆች ዛሬ ከኛ ጋራ አብረው በቤተ ክርስቲያን እያስቀደሱ እየዘመሩ ነው የሚገኙት። ያላገባ አግብቷል፣ ወልዷል። በዚህ በ20 ዓመት ውስጥ በሕይወታችን ውስጥ ብዙ ለውጦች አይተናል። ስለዚህ ይሄንን ያደረገልንን አምላክ እግዚአብሔርን በድጋሚ እናመሰግነዋለን። በሁለተኛ ደረጃ የሚመሰገኑት ሰንበት ትምህርት ቤቱ ሲመሰረት እንደ ዛሬው ያማረ ሕንፃ ቤተ ክርስቲያን የተነጠፈ ሳይኖር በፓርክ ውስጥ በኪራይ ቤት ውስጥ ድንኳን እየተከሉ እየነቀሉ እያነጠፉ እያነሱ ወንበር እየተሸከሙ ብዙ የተጋድሎ ስራ የፈጸሙ የሰንበት ትምህርት ቤቱ መስራች የቀደሙ አባላት፣ እንዲሁ ደግሞ ከነሱ በኋላ በተለያየ አጋጣሚ ሰንበት ትምህርት ቤቱን የተቀላቀሉ ወንድሞች እህቶች ሰንበት ትምህርት ቤቱ በጥንካሬ እንዲቀጥል ይሄን የመሰለ ህንፃ ቤተ ክርስቲያን እንዲገነባ በገንዘብ፣ በእውቀት፣ በጉልበት እና ያለውን ጠንካራ የሰንበት ትምህርት ቤት አገልግሎት እንዲቀጥል ያደረጉ እስከ ዛሬዋ ዕለት ድረስ ያሉ የሰንበት ትምህርት ቤት አባላት ጭምር በሁለተኛ ሊመሰገኑ ይገባል። ቅዱስ ዳዊት ወለራትዓን ይደልዎሙ ክብር፣ ለቅኖች ምስጋና ይገባል ይላልና እነሱንም እናመሰግናለን።
20 ዓመት አዎ ቀላል አይደለም። አሁን ወልደን ከብደን የራሳችን ቤተክርስቲያን ኑሮን የመገልገያ ልጆቻችን አገልጋዮች ሆነው እዚህ በመድረሳችን በጣም ደስ ብሎኛል።
20 ዓመት ማለት አጭር አይደለም፣ ረዥም ጉዞ ነው። በዛን ጊዜ በተለይ የተወለዱ ህጻናት አሁን 20 21 ዓመት ደርሰዋል። ስለዚህ ጉዞ በጣም ረዥም ነው። እንደገና ደግሞ በዚህ ጉዟችን የበለጠ አሁን ጥሩ ደረጃ ላይ ሰንበት ትምህርት ቤቱ ካለፈው ጥሩ ደረጃ ላይ ነው ያለው። ስለዚህ በጣም ደስ የሚል ነው።
ፍኖተ ጽድቅ አገልግሎት የተጀመረው በፊት የደብረ ምሕረት ቅዱስ ሚካኤል በላስ ቬጋስ አንድ ቤተክርስቲያን ነበር። በነበረው ትንሽ አለመግባባት 31 አገልጋዮች ነበርን፣ ሰንበት ተማሪዎች። ከ31ዱ 28ታችን ወጥተን የመጀመሪያ ስብሰባ ያደረግነው በፍላሚንጎ ፓርክ ነው። መስከረም በፈረንጆች 27 2004 ነው የጀመርነው። በዛን ቀን የተመሰረተው።
ፍኖተ ጽድቅ አገልግሎት የተጀመረው ቀደም ሲል በነበርንበት በደብረ ምሕረት ሚካኤል ቤተክርስቲያን ውስጥ እያለን ነው። እዛ እያለን ቀደም ሲል እነሱም እዛው መዘምራን ነበሩ፣ የመዝሙር አገልግሎት የሚያቀርቡ። እኛም እንግዲህ አንዳንድ እያልን ስንቀላቀል እያደግን ሄደን ከመዝሙር አገልግሎት ብቻ የነበረውን ወደ ሰንበት ትምህርት ቤት በደንብ በመዋቅር የተከፋፈለ ልዩ ልዩ አገልግሎት ከመዝሙር ባሻገር የተለያዩ አገልግሎቶች ያሉት አገልግሎት ነበር።
ሊቀ ኅሩያን የተባሉ አንድ አባት በመካከላችን ተገኝተው እነሆ በዛ ዕለት ቤተክርስቲያን ለመመስረት የመጀመሪያውን አገልግሎት በዛ በፓርክ ጀምረናል። ከዛ በኋላ ኮሚቴ አዋቅረን በኮሚቴ አማካኝነት የመገልገያ ቦታዎችን መፈለግ ጀምረናል። እግዚአብሔር ረድቶን በቶሪ ፓይንስና ትሮፒካና ጋር በሚገኘው Christ King የሚባል ቤተክርስቲያን አለ። በዛ ቦታ ላይ የቦታው ባለቤቶች ቦታውን ፈቅደውልን ዘውትር ሐሙስ የቅዳሴ አገልግሎት እንድናገለግል ስለፈቀዱልን በዚያ ቦታ ላይ ተገልግለናል።
ከማይረሱ ትውስታዎች አንዱ ሜላት አሁን የማዕከላውያን ፕሬዚዳንት የነበረችው የ11 ወር ልጅ ነበረች። እሷን በ car seat ይዘን እኔ ደግሞ ፍቅርን እርጉዝ ሆኜ አሁን እሷ vice president ነች። ሊያ እሷም የእሷም እናት እርጉዝ ሆነን ነበርና አገልግሎት ስናገለግል የነበረው ደስ የሚለው አሁን እነሱ ተወልደው እዚህ አገልጋይ መሆናቸው እግዚአብሔር ለእኛ ያዘዘንን ስራ ሰርተናል ማለት ነው። በቤተ ክርስቲያን ውስጥ አገልግለን ለልጆቻችን አሳልፈናል። እሱ ብዙ ትዝታዎች እሱ እንትን ይለኛል።
በ20 ዓመት ጊዜ ውስጥ ብዙ የማይረሱ ትዝታዎች አሉ። በተለይ ቀደም ሲል በተለይ እኛ ከወጣን በኋላ የራሳችን ቤተክርስቲያን ቤተ መቅደስ እስከሚኖረን ድረስ በተለያዩ ቦታዎች በኪራይ የምናደርገው ቅዳሴ ሲኖር በድንኳን ማለት በመጋረጃ እንትን እያልን በቀን በቀን እየተሰቀለ እንደገና እየፈረሰ ሰው ቤተክርስቲያን ስለሆነ ያለ ነው። ይሄ አገልግሎቱ በተለይ የሰንበት ትምህርት ቤቱ በዛን ወቅት የነበሩት ጠንካራ ጠንካራ ልጆች በጣም የማይረሳ ነው የሚደረገው። ሁሉም ተረባርቦ በዓላትም ሲኖሩ ውጭ እዛም ደግሞ በተለይ የቤተ መቅደሱን መስራት ማፍረስ በቀን በቀን ሳይሰለቹ ያ በጣም አሁን ካለንበት ሁኔታ አሁን የደረስንበት የሚያክል ካቴድራል ኖሮን እና ያንን በዛን ጊዜ ሳነጻጽር በጣም የማይረሳ ትዝታ ነው። ያ
ማህበረ ሀጌ የተመሰረተው ብዙ ወንድሞቻችን ታክሲ ሾፌሮች ነበሩና ስድስተኛ ቀን ሰርተው በወር አንድ ቀን ስድስተኛ ቀን ሰርተው ያችን ለቤተክርስቲያን መስሪያ፣ ቤተክርስቲያን አልነበረን፣ የራሳችን ቤተክርስቲያን ለመስሪያ ብር ነበርና ወንዶች ስድስተኛ ቀን፣ ሴቶች ደግሞ ብዙ አይደለንም፣ ትንሽ ሴቶች ነበርና እነሱ ደግሞ አንድ ቀን tip ኣቸውን አድርገው የተመሰረተው። ይሄንን መናገር ስለምፈልግ ነው። ብርሃኑ አሁን የለም፣ በህይወት የለም እና ብርሃኑ እንደውም ከነቅጽል ስሙ ብርሃኑ ሀጌ ነበር የምንለው። እሱና አብይ ጫኔ ነበሩ ዋና ሆኖ ይሄንን።
ያው ገጠመኝ እንግዲህ በጣም ብዙ ገጠመኞች ሊኖሩ ይችላሉ። ነገር ግን በእያንዳንዱ ሂደት ውስጥ ከገጠሙን ነገሮች መካከል የማልረሳው ችግር ውስጥ በነበርንበት ሰዓት ስብሰባ ቁጭ ብለን ከአባላቶቻችን ወይም ከአገልጋዮቹ መካከል በስልካቸው ሁሉ እያወሩ በጊዜው ስልኬ ጠፋ ብሎ አንድ የጮኸ ሰው አስታውሳለሁ። ከዛ በኋላ ኧረ ስልክን ይዟል ሲባል ዘንድሮ ማበዴ ነው ብሎ ያው አላበደም። ነገር ግን በጊዜው የነበረው ህመም ቀላል ነገር አልነበረም።
እንዴት ዋላችሁ? በጣም እንዴት እንደምታምሩ ልዩ ነው። ተባረኩ የኔ ልጆች። በደንብ ያዙ። አንድ ቀን በቃ ልዩ አድርጋችሁ ታቀርባላችሁ። ተባረኩ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ልዑል እግዚአብሔር በእድሜያችን ላይ ይህን ጊዜ ሰጥቶ ጨምሮልን ይህንን እንድናይ ስላበቃን ስሙ ዘወትርም ከፍ ከፍ ይበል። አዎ፣ እንግዲህ 2 አስርተ ዓመታት ማለት ነው። በዚህ በቆየንበት ዘመን ልጆቻችን ብዙዎቹ እዚህ ተወልደው እዚሁ ክርስትና ተነስተው እዚሁ ደግሞ እያደጉ በሰንበት ትምህርት ቤት ሀሁ ብለው ፊደል ቆጥረው ከዛም ደግሞ ጸሎቱንም የቤተ ክርስቲያንንም ትምህርት ዝማሬዎቹንም እንዲሁ እንደየእድሜያቸው እየተማሩ ያደጉበት ሁኔታ ነው ያለው። እነዚሁ ልጆቻችን ደግሞ እድሜያቸው ከፍ ሲል ወደ ያሬዳዊው ዜማ፣ ወደ ታላቁ የቤተ ክርስቲያናችን ዜማ፣ ወደ ወረብ አገልግሎት ሲመጡ የመጀመሪያ የነበረው excitement የልጆቹም የቤተሰቡም የቤተ ክርስቲያኒቱም ድንቅ ነበር። በዚህ ቤተ ክርስቲያናችን እድለኛ ሆና ፈርቀዳጅ ሆና ለብዙ አብያተ ክርስቲያናት፣ በውጭው ዓለም ላሉት አብያተ ክርስቲያናት ፈርቀዳጅ ሆና እንደ ምሳሌ እንድትጠቀም ልጆቻችን ቀዳሚውን ስፍራ በጨቅላ እድሜያቸው ጀምረው ስለሚይዙት ብዙ ምሳሌ ለመሆን በቅተው ነበርና ይሄ እጅግ በጣም ደስ የሚያሰኘን ነገር ነው። እዚህ የተወለዱት ብቻ አይደሉም። በልጅነታቸው ተወልደውም ከሀገር ቤት የመጡት ሲቀላቀሉ ዛሬ ያሉበት ደረጃ ላይ ደግሞ ደርሰን ዛሬ ልጆቹ በኮሌጅ ደረጃም የገቡ አሉ፣ high school እየጨረሱ ያሉም አሉ እና more ወደ በለጠው ወደ አሁን ደግሞ ወደ አንገርጋሪና ወደ ዝማሜ ይሄ ሁሉ የነሱ የፍላጎት ውጤት ነው። እኛ እንደክማለን እየተማርን እነሱ ወደ እነሱ እናመጣለን። የምንሄድበት ጉዞ በእነሱ ትጋት፣ በእነሱ ፍላጎት እና በእነሱ ጉጉት እና ዲሲፕሊን ጭምር የሚደረግ ሆኖ በመሆኑ ስኬቱ የነሱ፣ እኛም ደግሞ እግዚአብሔር አምላክ ወዶ ፈቅዶ በአካባቢያችን ባሉ መምህራን ሊቃውንተ ቤተክርስቲያን አማካኝነት እየታዘዙን እነሱ እያስተማሩን ወደ ልጆቻችን እያወረድን የሄድንበት ሁኔታ ስለሆነ ያለው እጅግ በጣም የምንኮራበት ነገር ግን ብዙ ደግሞ የምንሰራበት እንደሆነ እናያለን።
አሁን የምንገለገልበት ካቴድራል ሲሰራ በማኅበረ ካህናቱ፣ በሰንበት ትምህርት ቤት አባላት፣ በምዕመናን ኅብረትና ጥንካሬ የተሰራ ቢሆንም ጠንካራ አመራር የሰጡንን የቤተ ክርስቲያን አስተዳዳሪ የነበሩ መሬቱ ሲገዛ መላከ ኪዳን ቀሲስ ሳሙኤል ደጀኔ፣ ሕንፃ ቤተ ክርስቲያን ደግሞ ሲሰራ መላከ ሳሌም አባ ገብረ ኪዳንና ለማመስገን ንፉግነት ነው። ስለዚህ እጅግ በጣም እናመሰግናለን። ከዚህም ጋር ተያይዞ መሬቱ ሲገዛ በነበረው ውጣ ውረድ ወንድማችን ንጉሥና ሕንፃ ቤተ ክርስቲያን ለመስራት ገንዘብ ለማሰባሰብ የተቋቋመው ማኅበረ ሐጌን ሲመራ የነበረው ወንድማችን ብርሃኑ ሐጌን አለማሰብ አይቻልም። በዚያው አጋጣሚ አምላከ አበው አምላካችን ነፍሳቸውን በአጸደ ገነት እንዲያኖርልን ጸሎታችን ነው።
እንግዲህ ፍኖተ ጽድቅ ሰንበት ትምህርት ቤት ከተመሰረተ ጀምሮ የህፃናት ትምህርት እንደተጀመረ ከኛ ቀደም ያሉ ወንድሞቻችን እህቶቻችን ሲነግሩን ነበረ። እንግዲህ ያ የተጀመረው ትምህርቱ ከዛ ጀምሮ ነው። እግዚአብሔር ፈቅዶ ከኔ በፊት በነበረው ብርቱ ወንድማችን የ2015 ጀምሮ ይመስለኛል በጣም በተጠናከረ መልኩ የመማሪያ መጽሐፍትን በማዘጋጀት ሌላም ደግሞ ካሪኩለሞችን በመቅረጽ ትምህርቱ በጣም ተጠናክሮ እንዲሄድ ሆኖ አሁን እስካለንበት ጊዜ ደርሷል። እንግዲህ በህፃናት ክፍሉ በእድሜያቸው እና በተለያዩ የትምህርት ደረጃዎች ለአራት ተከፍለው አብርሃም፣ ይስሐቅ፣ ያዕቆብ እና ዮሴፍ በሚል የክፍል ደረጃ ክፍል ትምህርት እየተሰጠ ይገኛል። እንግዲህ በእነዚህም ውስጥ እንግዲህ በዘንድሮ ዓመት ከ250 በላይ የሚሆኑ ተማሪዎች ህጻናት ብቻ እድሜያቸው ከ12 ዓመት በታች የሆነ የምንቀበለው እንግዲህ ከ6 ዓመት ነው። ከ6 ዓመት እስከ 12 ዓመት ያሉ ህጻናት ከ250 በላይ እያስተማርን እንገኛለን። እንግዲህ በቤተክርስቲያናችን እንደሚታወቀው ለሐዋርያት በጽርሐ ጽዮን መንፈስ ቅዱስ ወርዶ በጊዜው በዓለም ሁሉ ቋንቋ ሄደው እንዲያስተምሩ ትእዛዝ ተሰጥቷቸው ነበር እና ያም እንግዲህ ቤተክርስቲያናችን ይህንንም መሰረት አድርጋ ሰው በአፍ መፍቻ ቋንቋ ቢማር የበለጠ ቤተክርስቲያን ይረዳል፣ ያውቃል፣ በዛም ደግሞ ውጤታማ ይሆናል ብላ ስለምታስብ እና ስለምታስተምርም እንግዲህ ሰንበት ትምህርት ቤታችን ፍኖተ ጽድቅም ይህንን በመገንዘብ ከ2015 ጀምሮ እንዳልነው ቅድም የእንግሊዝኛ Bible study መጽሐፍ book መማሪያ መጽሐፍ አዘጋጅቶ ልጆቹን ማስተማር ጀምሯል።
ቤታችን 20ኛ ዓመት ሳስብ ወይም ደግሞ ለዚህ ዕለት መድረሳችንን ወይም መድረሴን ሳስብ ነብዩ ዳዊት አንድ የተናገረው ቃል አለ። ምንድነው? አቤቱ ጌታዬ ሆይ ለዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው ብሏል። እና ለዚህ ስንደርስ፣ ለዚህ ዕለት፣ ለዚህ ቀን ስንደርስ በእኛ ብርታት በእኛ ጥንካሬ ሳይሆን ነገሮችን ሁሉ አሳልፎ እኛ በቤቱ ቆመን እርሱ እንድናገለግል የፈቀደልን እርሱ በመሆኑ ያንን ሳስብ እግዚአብሔርን አመሰግናለሁ። የትምህርት ክፍሉ የሰንበት ትምህርት ቤቱ አገልግሎት በጣም ሰፍቷል። ከዚህም አንጻር ሰንበት ትምህርት ቤታችን የተለያዩ መምህራንን ከኢትዮጵያ በማስመጣት እዚህም ሀገር ያሉትን መምህራኖችን በመጋበዝ ለሰንበት ትምህርት ቤቱም ለአጥቢያ ምዕመናችንም የሚሆነውን ሰፊ የሆነ አገልግሎት ሰጥቷል። ባሻገር ደግሞ ተከታታይ ትምህርቶችን እንዲሰጡ አድርገናል። እንዲሁም መምህር ብርሃኑ አድማስን በማስመጣት ከሰባካ ጉባኤው ጋራ በመቀናጀት መምህራኖችን እሱን በማስመጣት እንደዚሁ ይህን አገልግሎት እንዲካሄድ አድርገናል። እና ሰንበት ትምህርት ቤቱ ከሁሉ በላይ ደግሞ ምንድነው የምናገረው በራሱ ከዚህ በፊት ያደርግ የነበረው ምንድነው? መርሃ ግብሮችን በመብራት፣ ቃለ እግዚአብሔርን በማስተማር፣ ሀዘንተኞችን በማጽናናት፣ ደስታ ያለበት ቦታ በሰርግም በተለያየ ቦታ ላይ ከራሱ ሰንበት ትምህርት ቤት አባላት በማሰልጠን ማለት በእነዚህ መምህራኖች ልምድ በመውሰድ በማሰልጠንና አገልግሎቱን ተደራሽ እንዲሆኑ ለማድረግ የራሳችንን ወይም ደግሞ የሰንበት ትምህርት ቤቱ የትምህርት ክፍል አስተዋጽኦ አድርጓል። አንደኛው ይሄ ነው። ሌላው ደግሞ የምናገለግለውን አገልግሎት አውቀን ተረድተን እንድናገለግልና የበረከትም እንደገናም ደግሞ መንፈሳዊ ግዴታ እንደሆነ አስበን በቤተ ክርስቲያናችን ውስጥ የሚካሄደው በሙሉ አቅማችን እንድናገለግል የረዳው ምንድነው? በትምህርት ክፍሉ በሚሰጠው አገልግሎት ነው። ያ አገልግሎት ምንድነው? የጸሎት መርሃ ግብር አለ። በየሳምንቱ ሮብ ሮብ የጸሎት መርሃ ግብር አለ። በዚያ የጸሎት መርሃ ግብር ተከታታይ ትምህርቶች ይሰጣሉ። እንዲሁም ደግሞ ሕይወት ነክ የሆኑ ስብከቶች ይሰጣሉ። እነዚህን መሰረት አድርገን የሰንበት ትምህርት ቤት አባላችን የሚያገለግልበትን ዓላማ አውቆ የሚገጥመውን ፈተና ሁሉ ከእግዚአብሔር ጋር በመታገዝ ዛሬ ቤተክርስቲያኗ ለደረሰችበት ዛሬ ላለችበት ሰፊ አገልግሎት ትልቁን አስተዋጽኦ ያደረገው ሰንበት ትምህርት ቤቱ ነው።
የሰንበት ትምህርት ቤታችን ግንኙነት ክፍል ውስጥ ለ9 ዓመት አገልግያለሁ። 6 ዓመት በአመራር፣ 3 ዓመት ደግሞ በንዑስ ክፍል አገልግያለሁ። እኔ 6 ዓመትን በማገለግልበት ሰዓት የውጭ ግንኙነትም ነበረን። የውጭ ግንኙነት ማለት በየስቴቱ እየሄድን አገልግሎት እንሰጥ ነበረ። ከዛ በኋላ ያው በተለያዩ ምክንያቶች ወደ state መሄድ አልቻልንም። ከዛ በኋላ ግን አገር ውስጥ ባሉት አጥቢያ ቤተክርስቲያን ውስጥ አብረን እናገለግላለን ማለት ነው። ከእንደገና ደግሞ አባላትን ደግሞ በማጠናከር ከተለያዩ ቦታዎች የሚመጡ አባላትን ፎርም በማስሞላት ከትምህርት ክፍል ጋር እየተባበርን ወደ የንዑስ ክፍሎች እያደረግን ጥሩ ስራ ይሰራል። ጥሩ ነገሮች እየተሰሩ ነው ያሉት። የሰንበት ትምህርት ቤት የጀርባ አጥንት ማለት የግንኙነት ክፍሉ እንደመሆኑ መጠን ጥሩ ይሰራል። ከእንደገናም ደግሞ ምንድነው ሌላው የጠፉ አባላትን ደግሞ ይሰበስባል። ይሄም አንዱ የሰንበት ትምህርት ቤቱ ክፍል ነው።
እና እግዚአብሔር ይመስገን እስከ እኔ ባለሁበት ሰዓት ድረስ ይሄ ሁሉ ይሰራ ነበር በአመራር ላይ ያለው። አሁንም ጥሩ አገልግሎት ያለ ነው፣ ያ እየተሰጠ ያለው ነው። አዳዲስ አባላቶችም እየመጡ ነው። ጥሩ ስራ እየተሰራ ነው ብዬ አምናለሁኝ። እየተሰራም ነው።
ሰንበት ትምህርት ቤታችን በሰበካ ጉባኤ ስር ከሚገኙ ክፍሎች ንዑስ ክፍሎች አንዱ ነው። የሚዋቀረው በሰበካ ጉባኤ ስር ነው። ሰንበት ትምህርት ቤቱ ጽሕፈት ቤቱ ተጠሪነቱ ለጠቅላላ ጉባኤው ነው። በክፍሉ አራት አባላት ሲኖሩ ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊና ከክፍሎች አንዱ የክፍል ኃላፊ በጽሕፈት ቤት ውስጥ ይገኛል። በጽሕፈት ቤት ውስጥ የሚከናወኑ ስራዎች ክፍሎችን ማቀናጀት፣ ህገ ደንቦችን ማስተካከል፣ የአመቱን እቅዶችን መስራት፣ ሪፖርቶችን ማድረግ በዚህ ክፍል ውስጥ ይከናወናሉ። በዚህ አገልግሎት ክፍል ውስጥ የገጠሙን ችግሮች ያው በአገልግሎት ዙሪያ አባላት በአመራር ላይ በተለይ በአንድም በሌላ ምክንያት በአመራርነት ላይ ብዙዎች አለመሳተፍ፣ ፈቃደኛ አለመሆን፣ ከተሳተፉም በኋላ ደግሞ በአንድም በሌላም ችግር ከአገልግሎት በሚርቁበት ጊዜ ተተኪ አለማግኘት፣ በአመራር ወቅት ላይ ምናልባት አምስትም ስድስትም ሰዎች እየሆነ ያሳለፍንባቸው ጊዜዎች ናቸው። ያኛው የሰንበት ትምህርት ቤቱን ባቀደው መሰረት እቅዱን በአግባቡ እንዳያካሂድ ትንሽ መሰናክል ይፈጥራል። ያንን ነገር ያለፍነው እንግዲህ ያሉት አባላት ደርበው ስራ በመስራት የአመራሩንም ስራ ታችም ያለውንም ደርበው በመስራት አሳልፈናል። ሌላው ደግሞ ፈቃደኛ የሆኑ አባላትን በአገልግሎቱ እንዲሳተፉ በማድረግ እነዚህ ነገሮች በማድረግ አሳልፈናል።
እጅግ በጣም ትልቅ ደስታ፣ በእውነት ለመናገር በብዙ ፈተና፣ በብዙ ደስታና በብዙ መልካምነት በብርቱ መንፈሳዊያን የተመሰረተ ሰንበት ትምህርት ቤት ላይ በዚህ ሰዓት ለዚህ በዓል መብቃታችን እጅግ በጣም የሚያስደስት ነው። ጠቅለል አድርጎ የሰንበት ቤታችንን የፍኖተ ጽድቅን የአገልግሎት አድማስ ለመናገር እንደው ክፍላቱን መዘርዘር፣ የተነሳንበትን ያለንበትን ማሰብ ተገቢ ነው ብዬ አምናለሁ። ቤተክርስቲያናችንን አሁን ያለንበትን የሐመረኖ ቅድስት ኪዳነ ምሕረት በቅዱስ ሚካኤል ወአቡነ ተክለ ሃይማኖት ካቴድራልን የመሰረተ ሰንበት ትምህርት ቤት ነው። ሰንበት ቤታችን በጣም ጥቂት ሆነው ጀምረው እንደው ቤተክርስቲያን ባልነበረበት በመዝናኛ ፓርክ ላይ የተመሰረተ ቤተክርስቲያን እውነት ለመናገር የእግዚአብሔር ትልቅ ቸርነት፣ ትልቅ በረከት የተገለጸበት፣ በብዙ ፈተና ውስጥ አባቶች፣ ወንድሞች፣ በብዙ ፈተና ውስጥ እህቶች ጠንክረው ያጸኑት ቤተክርስቲያን አሁን ላይ ሰንበት ቤታችን ፍኖተ ጽድቅ ከህፃናት ጀምሮ ማዕከላውያንን ወጣቶችን ይዞ በክፍላት ተከፋፍሎ በ9 መሰረታዊ ክፍላት ተከፋፍሎ አገልግሎቱን እያደረሰ ይገኛል። መዝሙር ክፍላችን እንደሚታወቀው በዚህ በሀገር አሜሪካ እጅግ በጣም አስደሳች አገልግሎት የሚታይበት ጠንካራ የመዝሙር ክፍል ያለበት ነው። ወረቦችን እንዲሁም ማዕከላውያን እስከ አጫብር የሚያቀርቡበት አሁንም ለ20ኛው ዓመት ልዩ የሆኑ ዝግጅቶች የተዘጋጁበት መርሃ ግብር ነው። ከዚህ በመቀጠል የልማት ክፍላችን የቤተ ክርስቲያናችን የጀርባ አጥንት ሆኖ ብዙ የገቢዎችን የምናገኝበት ክፍል ነው። እንዲሁም ሚዲያ ክፍላችን በጣም ጠንካራ ክፍል አሁንም live አገልግሎቶችን ለምእመናን እያደረስንበት ያለ በጣም አሁን ላይ እየበረታ ያለ ክፍላችን ነው። በአጠቃላይ በእነዚህ ክፍሎች አገልግሎቱን ለምእመናን ለአባላቱ ለማድረስ እየሞከረ ያለ ሰንበት ቤት ነው። በፍኖተ ጽድቅ ሰንበት ትምህርት ቤት በተለየ ልንጠቅስ የሚገባው ስኬት ብዬ ለመግለጽ የመጀመሪያው እና ዋናው በመንፈሳዊ በጣም ብርቱ የሆኑ አባላትን ያፈራንበት ሰንበት ትምህርት ቤት ነው። አባላቶቻችን እጅግ በጣም በስርዓት በቤተክርስቲያን ስርዓት ጽኑ የሆኑ አባላት ያሉበት፣ እያንዳንዱ መዝሙር እያንዳንዱ ትምህርት ተለይቶ ተመርጦ የሚዘጋጅበት፣ እንዲሁም በሕይወታቸው ሌሎች ትምህርት የሚሆኑ በጾም በጸሎት የበረቱ በስጋው ደግሞ የሚኖሩ መንፈሳውያን እህትና ወንድሞችን ያፈራንበት ሰንበት ትምህርት ቤት ነው። ይህ ለሌላውም ትምህርት ሊሆን የሚችል የሰንበት ቤታችን እጅግ በጣም ትሩፋት ብዬ ማምነው እሱ ነው።
እዚህ ላይ አባ ገብረ ኪዳን አባታችንን ሳላነሳ ማለት አልፈልግም። ብዙ ነገር አስተምረውናል። ብዙዎቻችን ለስጋው ለደሙ እንድንበቃ ያደረጉን አባት ናቸው። አሁን አባታችን አባ ቴዎድሮስ ጠንካራ አባት ናቸው። ጥሩ ይዘውናል። አባ ገብረ ወልድም ይህንንም ሳላመሰግን አላልፍም። ልጆቻችንን ጥሩ አድርገው እያሳደጉልን ነው። ጥሩ እያስተማሩልን ነው። ሁልጊዜ በእግዚአብሔር ቤት መኖር ትልቅ ነገር ነው። እኔ ባለቤቴም ልጆቼም አገልጋዮች ነን። እዚህ ወደፊትም እንግዲህ እድሜ እስከሰጠን ድረስ ለማገልገል እንትን እንላለን። በቤቱ ያኖረን ዘንድ እንግዲህ ፈቃዱ ይሁን እድሜ እንዲሰጠን እንጠይቃለን።
እንግዲህ በማስተላለፍ የምፈልገው መልእክት አገልግሎቱ ከበፊቱ አንጻር ሲታይ አሁን የራሳችን ቤተ መቅደስ አለን። የአገልግሎት የተለያዩ ክፍሎች አሉ። ሰንበት ትምህርት ቤቱም ሕፃናትም ማዕከላዊም ሁሉም እንደ እንትን የሚያደርጉበት እና አሁን በጣም organized ሆኗል ካለፈው ሲታይ፣ ምክንያቱም ሁኔታዎች ተመቻችተዋል። ያው እንግዲህ በፊት የነበረው ጠንካራ አገልግሎቱ ስለሌለን ነው። አንዳንድ ራሳችን የሆነ ህንፃ ስለሌለን ያ ቢደረግ ነውና አሁን ግን ትንሽ እንዳንዘናጋ አሁን የራሳችን ቤተ መቅደስ አለን፣ አገልግሎት መስጫ ቦታዎች አሉና ይሄ አሁን አለን ብለን እንግዲህ ትንሽ የመዘናጋት ነገር እንዳይታይ ያው ትንሽ የኔን የሆነ ግሌን ሀሳብ እሰጣለሁ። በተረፈ በጣም ሰፊ የሆነ አገልጋይ አለ፣ በጣም ብዙ አገልጋይ አለ። አሁን እነሱን ደግሞ መያዝ እነዚህን አሁን አገልግሎት በተለያዩ ቦታዎች potential ያላቸው የተለያየ እውቀት ችሎታ ያላቸው ፍላጎት ያላቸው ብዙ አባላት አሉና አሁን አባላት ላይ ደግሞ እነሱን የመያዝ እና more አገልግሎቱን የበለጠ ማጠናከር እዛ ላይ ቢሰራ እንግዲህ እኔ የግል ሀሳቤ ነው። በተረፈ መልካም 20ኛ ዓመት እንደገናም ደግሞ ሌላ 25ኛው ዓመት ደግሞ በሰላም ያድርሰን የሚል ነው የኔ መልእክት።
እንግዲህ ለሰንበት ትምህርት ቤታችን ፍኖተ ጽድቅ ሰንበት ትምህርት ቤት አባላት በሙሉ እንዲሁም ደግሞ ለህፃናት ክፍል እንኳን ለ20ኛው ዓመት ምስረታ በዓል በሰላም አደረሳችሁ አደረሰን። እንዲሁም ያቀድናቸው ብዙ በህፃናት ክፍልም እንዲሁ በሰንበት ትምህርት ቤቱም ያቀድናቸው ብዙ እቅዶች አሉ። እነዛን ከግብ እንድናደርስ አምላካችን እግዚአብሔር እንዲረዳን ቅዱስ ፈቃድ ይሁንልን።
በመጨረሻ ማስተላለፍ የምፈልገው ሰንበት ትምህርት ቤታችን አድጎ ከዚህ በላይ ሆኖ እንዳየው ነው። እንዲሁም ደግሞ አባላትም ቢሆን ጠንካሮች እንድንሆንና ለሰንበት ትምህርት ቤታችን መልካም ነገር እንድንሰራ፣ እንድንበረታ፣ ከዚህ የበለጠ እንድንሰራ ነው። እግዚአብሔር አምላክ ከዚህ የበለጠ ተግተን ሰርተን ሰንበት ትምህርት ቤታችንን ትልቅ ቦታ እንድናደርሰው ምኞቴ ነው። አመሰግናለሁ።
መልእክት ቢኖር ምንድን ነው? አገልግሎት ህይወት ነው። አገልግሎት የህይወታችን አንድ አካል ነው። ስለዚህ ስናገለግል እግዚአብሔርን እያከበርን እንደሆነ እያሰብን፣ ስናገለግል ከእግዚአብሔር ዘንድ የሚገኝ ዋጋ እንዳለ እያመንን፣ ይህም እምነታችን ደግሞ በአባቶቻችን በሐዋርያት በአባቶቻችን በሰማዕታት ህይወትን ተሞክሮ በማድረግ እነሱ እግዚአብሔርን ሲያገለግሉ ያገኛቸውን መከራ ያገኛቸውንም የጽድቅ የበረከት ዋጋ ታሳቢ አድርገን እናገልግል። አገልግሎት ሁልጊዜ እግዚአብሔር የሚከብርበት እኛ የምንባረክበት ስለሆነ በዚህ አገልግሎታችን እንድንጸና ማንንም ሳናይ እገሌ እገሊትን ብለን ሳንል በአገልግሎት እንድንጸና ያስፈልገናል።
መልካም። እንግዲህ በመጨረሻ ማለት የምፈልገው እኔ እንደ አንድ የቤተ ክርስቲያኒቱ ልጅ፣ እንደ አንድ የቤተ ክርስቲያኒቱ አባት፣ እንደ ሰንበት ትምህርት ቤቱም አባል፣ የዚህ ታሪክ ባለቤት ሆኜ ይችን ነገር እንድመሰክር እድሉን እግዚአብሔር አምላክ እድሜውን ስለሰጠኝ አመሰግናለሁ። እናንተም ተግታችሁ ጎንበስ ቀና ብላችሁ ለዚህ ነገር የምትተጉትን ይሄንን እውን ለማድረግ የቤተ ክርስቲያኒቱን የጉዞ የሰንበት ትምህርት ቤቱን ጉዞ ለመዘከር ቀን ከሌት እየደከማችሁ ነው ያላችሁት። ፍጻሜው እንዲያምርላችሁ እንዲሁም ደግሞ የቤተ ክርስቲያናችን ታሪኳ በሚገባ እንዲዘከር ለትውልድም ለልጆቻችንም የሚቀመጥ ታሪክ ስለሆነ በዚህ እግዚአብሔር በረከቱን ይስጣችሁ እላለሁ። ስለሰጠን ጊዜ ስሙ አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።
በመጨረሻም ማስተላለፍ የምንፈልገው የተከበሩ አባታችን ቆሞስ አባ ቴዎድሮስ የካቴድራላችን አስተዳዳሪ፣ የተከበሩ አባታችን ቆሞስ አባ ገብረወልድ፣ አባቶቼ ካህናት፣ ዲያቆናት፣ ወንድም እህቶቼ ሰንበት ትምህርት ቤት አባላት እንኳን ለዚህ ለታላቅ ቀን አደረሳችሁ አደረሰን። 20ኛው ዓመታችን እጅግ የምንበረታበት ይሆን ዘንድ በጸሎታችሁ አግዙን። ሌላው ምእመናን ምእመናት በሰንበታችን እየመጣችሁ እንዲሁ እኛ 20 ዓመትን እንዳስቆጠረን ከኛ ጋር በብርቱ ሆናችሁ በመንፈስ አብረን እንጸና ዘንድ ከኛ ጋር እንድትቀላቀሉ ግብዣችን ነው። እግዚአብሔር
ከሁሉ በላይ ያው ሰንበት ትምህርት ቤታችን በወጀብና በአውሎ ንፋስ መካከል አልፋ ዛሬ ለዚህ ለተለየ ክብር በመብቃቷ በጣም ደስ ይለኛል። የቤተክርስቲያኑ እድሜ የቤተክርስቲያኑ እድሜ ነው። የሰንበት ትምህርት ቤቱ እድሜ የቤተክርስቲያኑ እድሜ ነው። ሁለቱ አንድ ላይ የተመሰረቱ ስለሆነ ሁል ጊዜ ሰንበት ትምህርት ቤቱን ስናስብ ቤተክርስቲያንን፣ ቤተክርስቲያንን ስናስብ ሰንበት ትምህርት ቤትን ነው። ከመጀመሪያው ምስረታ ቀን ጀምሮ እስካሁን ሰዓት ድረስ እያገለገሉ ያሉትን አገልጋዮችን ከልብ ነው የማመሰግነው። ክርስትና እንግዲህ የምንኖርበት ህይወት ነው እንጂ ጡረታ የምንወጣበት ህይወት አይደለም። ክርስትና ነበርኩ ብለን የምንዘፍንበት ህይወት አይደለም። ያው ክርስትና መኖር ነው። መኖር ሲባል ደግሞ ያው እንግዲህ እድሜ ፍታ የሚባል ነገር አለ እና በክርስትና ህይወታችን እያገለገልን ያለን ሰዎች ካለምንም ምክንያት አገልግሎታችንን እስከ 40 ድረስ እንድንገናኝ ያው ለማሳሰብ ወዳለሁ። አሁን 20 ነው። 40ኛውን ስናከብር ደግሞ እግዚአብሔር አምላካችን እንደዚህ በልዩ ሁኔታ እንድናከብርና በደስታ እንድናከብር አምላካችን እግዚአብሔርን እንለምናለሁ።
እንግዲህ ሰንበት ትምህርት ቤታችን ያለውን ትጋት ያበረከተውን አስተዋጽኦ አንስተን አመስግነናል። ይህ በእንዲህ እንዳለ ይህ በጎ ተግባር እንዲቀጥል ደግሞ ትጋት፣ ጥብዓት ያስፈልጋል። በዘመናችን ያለው ክርስትና እየተፈተነ ነው። በዘመናችን ያለውም የሰንበት ትምህርት ቤት አገልግሎት እየተፈተነ ነው። ብዙ የስርዓት የሃይማኖት ለዋጮች ወደዚህ ሰንበት ትምህርት ቤት እየገቡ በተሐድሶ በልዩ ልዩ ስልታዊ አካሄዶች ወጣቱን የሚነጥቁበትም ዘመን ነው። ስለዚህ ሰንበት ትምህርት ቤቶቻችን የእኛን ሰንበት ትምህርት ቤት ጨምሮ በጥበብ ዘመኑን የዋጀ አገልግሎት መስጠት ይኖርበታል። ወጣቱን በምድር አሜሪካ ያሉትን ልጆች በሀገር ቤት ባለው አካሄድ ብቻ ሳይሆን ለእመ ሖርከ ብሔረ ባዕድ ኩን ከማሆሙ፣ ሰው ሀገር ስትሄድ እንደ ሀገሩ ሁኔታ እንደተባለው ሁሉ ግራ ቀኙን አይቶ በጥበብ ቤተ ክርስቲያኒቱንም ሰንበት ትምህርት ቤቱንም ተረካቢ እንዲኖራቸው ማድረግ ያስፈልጋል። ይህ ሲባል ደግሞ ጥንቃቄም ያስፈልገዋል። እንደ ሀገሩ እንሁን ሲባል የአሜሪካ ሀገር ባህል ኑሮ በጣም ለክርስትና የሚፈትንም ገጽታ አለው። እንደውም አሁን አሁን ብዙ ሰዎች ከዓለም ከሌሎች የሃይማኖት ተቋማት ስርዓቶችን፣ ልምዶችን እያመጡ ወደ ሰንበት ትምህርት ቤትም ወደ ቤተ ክርስቲያንም ማስገባት ይፈልጋሉ። ቤተ ክርስቲያን ለሌላ ትሰጣለች እንጂ ከሌላ ቀላውጣ አታመጣም። ስለዚህ እነኚህን ባገናዘበ መንገድ ትውልድ የመቅረጽ መንፈሳዊ አገልግሎቶቹን የማበርከት ስራውን አጠናክሮ ሊቀጥል ይገባል። እግዚአብሔር አምላክ አገልጋዮቹንም የሰንበት ትምህርት ቤቱንም አገልግሎት ይባርክልን፣ ይቀድስልን። ሌሎች ደግሞ ዓመታት በሰንበት ትምህርት ቤቱ ተጨምረው ከሰራናቸው በጎ ስራዎች በላይ ብዙ ስራ ሰርተን ከእግዚአብሔር ዋጋ እንድናገኝ ቤተ ክርስቲያንንም ሕዝበ ክርስቲያንንም እንድንጠቅም አምላካችን እግዚአብሔር ይርዳን።
ሰንበት ትምህርት ቤታችን ፍኖተ ጽድቅ በ9 ዋና ዋና ክፍሎች መመሪያ አዘጋጅቶ መጠነ ሰፊ ስራዎችን እያከናወነ ቢሆንም፣ ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከበፊት ይልቅ ትጉ፣ እነዚህን ብታደርጉ ከቶ አትሰናከሉምና እንዳለው ሐዋርያው ቅዱስ ጴጥሮስ፣ እኛም ከበፊት ይልቅ ከፊታችን ያለውን ሥራ እጅግ ሰፊ መሆኑና ከሠራነው ይልቅ ያልሠራነው እንደሚበልጥ በማመን በተለይ በሕፃናት ላይ የምንሠራው ሥራ በተጠናከረና በተደራጀ ሁኔታ ማስቀጠል ይኖርብናል። ከዚህም ጋር ተያይዞ ያላመኑትን ተደራሽ ያደረገ ሥራ ከደብሩ ስብከተ ወንጌል ጋር በመተባበር ልናከናውነው የሚገባ የተጠራንበት ዓላማ መሆኑን ተረድተን ከምስረታ ጊዜ ጀምሮ እስካሁን ያለነው አባላት በአንድነትና በመናበብ የሰንበት ትምህርት ቤታችን አገልግሎት ለማስቀጠል ከበፊት ይልቅ ልንተጋ ያስፈልጋል። ይህንንም እንድናደርግ የአምላካችን ቸርነት፣ የእመቤታችን የድንግል ማርያም ምልጃና የቅዱሳን የጸሎታቸው በረከት አይለየን። ወስብሐት ለእግዚአብሔር።